በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ሀገር የኢትዮጵያ ልጆች ኢትዮጵያኖች፣ የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰላም ለሀገራችን ለኢትዮጵያ፣ ሰላም ለኢትዮጵያ ልጆች፣ ሰላም ለኦርቶዶክስ ቤተክርስቲያናችን ይሁን። አሜን። ዛሬ አንድ አጠር ያለ መልእክት ለማስተላለፍ ነው የመጣሁት። መልእክቴ ምን መሰላችሁ? በመጀመሪያ እንኳን ላሸንድዬ ክብረ በዓል በሰላም አደረሳችሁ አደረሰን። በሁሉም የኢትዮጵያ ክፍለ ሀገሮች ባይከበርም አሸንድዬ ግን የኛ የኢትዮጵያ በዓላችን ነው። እኔ ተወልጄ ያደግኩት ሰሜን ኢትዮጵያ ነው። ሰሜን ኢትዮጵያ በየዓመቱ ያሸንድዬን በዓል እናከብራለን። እንደው ያለማጋነን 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 እንደው አዳምና ሔዋን ወደዚች ምድር ከመጡ ጀምሮ እኔ ተወልጄ ባደግኩበት ሰሜን ኢትዮጵያ የአሸንድዬን በዓል እናከብራለን በየዓመቱ ማለት ነው። በእኛ አካባቢ ያው እኔ ተወልጄ ባደግኩበት ማለት ነው አሸንድዬን የምናከብረው መቼ መሰላችሁ? የፍስለታ ፋሲካ ዕለት፣ የእመቤታችን የቅድስት ድንግል ማርያም የበዓለ ዕርገቷ ዕለት ነው አሸንድዬን የምናከብረው ማለት ነው። ያ ማለት ነሐሴ 16። ከነሐሴ 16 በፊት ግን በ15፣ ነሐሴ 15፣ ይሄ ያው አይታችሁታል በፎቶም ቢሆን ከኋላቸው ሴቶቹ የሚያስሩት ግማሹ አረንጓዴ ሆኖ ታች ላይ ነጭ ነጭ ያለው አሸንድዬ እሱ ማለት ነው። እሱ ነው አሸንድዬ የሚባለው። እሱን በ15 ማታ ላይ፣ ወደ ማታ ላይ 11 ሰዓት 12 ሰዓት ሲሆን በእኛ በኢትዮጵያ አቆጣጠር ማለት ነው። ወደ ማታ ላይ ሄደን ዳገት እንሄድና ወደ ዳገት ወጥተን አሸንድዬ እንቆርጣለን። ይሄ ሴቶቹ አስረውት የምታዩትን አሸንድዬ ማለት ነው። ከዛ እንቆርጥና እሱ በጣም ደስ ይላል። አሸንድዬው በቃ ያምራል ማለት ነው። እና እሱን እንዴት እናደርጋለን መሰላችሁ? በገመድ እንሰራለን። በቀጭን ገመድ ማለት ነው። በቀጭን ገመድ እንሰራና አሰራሩ ራሱ ደስ ይላል። እንደው እግዚአብሔር ከፈቀደ ኢትዮጵያ ስገባ፣ አገሬ ስገባ እንደው እየሰራውም አሳያችኋለሁ። እግዚአብሔር የዛ ሰው ይበለኝ። ለዛሬ ዓመት ማለት ነው። እንደ እግዚአብሔር ፍቃድ አሳያችኋለሁ። እዛው አገሬ ኢትዮጵያ ሁኜ አሸንድየው እንዴት እንደሚሰራና እንዴት ያለውን ሁኔታ አሳያችኋለሁ እንደ እግዚአብሔር ፍቃድ። እና በ15 ማታ ያንን አሸንድየውን ሰርተን እናድርና ይሄ ታች ላይ ነጭ ሆኖ የምታዩት እንደዚህ አንዷ እንትን ወፍራም ነች እና ሲሰነጠቅ አራት አምስት ከአራት ከአምስት ነው ብትን የሚለው። እና እንደዛ አድርገን ሰርተን እናድራለን። ሰርተን ሳር ላይ ነው የምናሳድረው። እና ያው ክረምት ስለሆነ ዝናብ ይዘንባል ታውቃላችሁ። ያው ነሐሴ ላይ በብዛት አይዘንብም አንዳንድ ጊዜ እና ዝናቡ ሲመታው ሲያድር በጣም በጣም ያምራል አሸንድየው ማለት ነው። መቼ ነው የሰራነው? በ15 ማታ ነው የምንሰራው። ከዛ በ16 የፍልሰታ ፋሲካ ከቤተ ክርስቲያን ቅዳሴው እንዳለቀ እኛ አሸንድያችን ወገባችን ላይ አስረን መጀመሪያ የምንሄደው ቤተ ክርስቲያን ነው። ቤተ ክርስቲያን እንሄድና ያው አሸንድዬ እያልን አሸንድዬ አሸንዳ ሆይ ፍስሳትም ወይ በቃ ደስ ይላል። እንደዛ እያልን ቤተ ክርስቲያን ነው መጀመሪያ የምንሄደው። እዛ ቤተ ክርስቲያን ገብተን እንጨፍራለን። ከዛ ዕቃ ቤት ጠባቂው ብር ሰጥተው መርቀው ጸሎት አድርገው ይሸኙናል። ከዛ በኋላ በየቤቱ እየዞርን እንደዚሁ አሸንድዬ እያልን እንጨፍራለን ማለት ነው። ያው የሚሰጠን ብር ነው የሚሰጠን። በ16 እንጀምራለን ጭፈራውን ማለት ነው። በ16፣ በ17፣ በ18 ለ3 ቀን ነው እንግዲህ ስለኛ አካባቢ ያለውን የበዓል አከባበር ነው የምነግራችሁ። ለ3 ቀን እንጨፍራለን በየቤቱ እየዞርን ማለት ነው። በየቤቱ እንደዛ አሸንድዬ እያልን እየጨፈርን እየዞርን ለ3 ቀን ብር እናጠራቅማለን፣ የተሰጠንን ብር ማለት ነው። ያው አንዳንድ ጊዜም ቡሄ ከየቤታችን ቡሄ እየያዝን ወደ ዳገት እየሄድን አሸንድዬ የምንቆርጥበት አካባቢ እዛ እየተሰበሰብን የቡሄ ዳቦ እንበላለን። ብቻ ደስ ይላል። ከዛ በሶስተኛው ቀን የተጠራቀመውን ብር እንከፋፈላለን። ብሩን እንዴት መሰላችሁ የምንከፋፈለው? እንደ እድሜያችን ነው። እንደ እድሜያችንና እንደ ብሩ መጠን ማለት ነው። እና እንደ እድሜያችን ስላችሁ ትልልቅ ትልልቅ ለሆኑት 2 2 ብር ሊሆን ይችላል። በዛኔ ብሩ እንግዲህ በእኔ እድሜ ያለውን ነገር ነው የማወራችሁ። 2 ብር በጣም ብዙ ነው። 2 ብር፣ 3 ብር እና በየቤቱ ደግሞ የሚሰጠን 1 ብር ይሰጠናል። 2 ብር፣ በቃ በጣም ትልቅ ብር፣ ብዙ ብር ተሰጠን ስንል 2 ብር ነው በዛን ሰዓት ማለት ነው። 2 ብር፣ 1 ብር፣ 50 ሳንቲምም ስሙኒም 10 ሳንቲምም ይሰጠን ነበረ። በእኛ ጊዜ ነው የምነግራችሁ ማለት ነው። ከዛ ያ የተጠራቀመውን ብር በሶስተኛው ቀን ነው ጭፈራውንም የምንጨርሰው በሶስተኛው ቀን ነው። በ16 እንጀምራለን። የእመቤታችን የበዓለ ዕርገቷ ጊዜ የፍልሰታ ፋሲካ ማለት ነው። በ16፣ በ17፣ በ18 ነው የምንጨርሰው። በሶስተኛው ቀን ያ የተጠራቀመውን ብር እንከፋፈላለን። ለትላልቆቹ አንዳንድ ብርም ሊሆን ይችላል፣ 2 ብርም፣ 3 ብርም። ምናልባት 3 ብር የሚሰጡ ከሆነ ከነሱ አነስ ስላሉት 2 ብር፣ ከዛ ደግሞ ከነሱ አነስ ስላሉት ብር ከ50፣ ከነሱ ደግሞ አነስ ስላሉት 1 ብር 50፣ እንደዛ እያልን እንከፋፈላለን። 50 ሳንቲምም እያልን ማለት ነው። እንግዲህ አስቡት 3 ቀን ስንጨፍር፣ 3 ቀን ጨፍረን 50 50 ሳንቲም መከፋፈል ብቻ ግን ደስ ይላል። በእውነት ነው የምላችሁ፣ በጣም ደስ ይላል ያኔ የነበረው። እና አሁን እኔ መልእክቴ ምን መሰላችሁ? መዝሙር የለም። እኔ ብዙ እውቀት የለኝም። እንደዚህ እንደዚህ ነው ብዬ የማስተምራችሁ ነገር የለም፣ እውቀቱ ስለሌለ ማለት ነው። የአሸንድዬ በዓል የኛ የኦርቶዶክሳውያን ነው እና ለምንድን ነው መዝሙር የሌለው? እሱ ነው በቃ ለእኔ አሁን ላይ ማለት እንደዚህ አድጌ ጭንቅላቴ በቃ ብዙ ነገር ማሰብ ሲጀምር፣ ያው አሸንድዬም በዓሉ እያከበርኩኝ ስላደግኩኝ፣ አሸንድዬ በተለይ ስደት ሀገር ከወጣሁኝ ለቡሄ የቡሄ አለ፣ የቡሄ መዝሙር አለ፣ ሁላችንም እናውቃለን። የአሸንድዬ ግን መዝሙር የለም። አሸንድዬ ብለን ለማክበር ስንፈልግ ዘፈን ነው የምናገኘው ዩቲዩብ ላይ ስንገባና ለምንድን ነው መዝሙር የሌለው? እና በዓሉ የአሸንድዬ በዓል የሁላችንም ነው። በእርግጥ በሁሉም የኢትዮጵያ ክፍለ ሀገሮች አይከበርም። እኔ ግን ተወልጄ ባደግኩበት ሰሜን ኢትዮጵያ ያለማጋነን አዳምና ሔዋን ከተፈጠሩ ጀምሮ የአሸንድዬ በዓልን እናከብራለን። የአሸንድዬ በዓልን እናከብራለን በጣም ደስ በሚል ሁኔታ ማለት ነው። እና አሁን ላይ መዝሙር ለምንድን ነው ያልተዘመረው? ለምንድን ነው መዝሙር የሌለው? የአሸንድዬ መዝሙር ለምንድን ነው የሌለው የሚል ጥያቄ ለራሴ ጥያቄ ሆነብኝና እስኪ ምናልባት ይህንን የምትሰሙ የኦርቶዶክስ ተዋሕዶ ልጆች፣ መዝሙር የምትጽፉ፣ መዝሙር የምትደርሱ እህት ወንድሞቼ አስቡበትና እናንተ እንኳን መዘመር ባትፈልጉ ስለ አሸንድዬ መዝሙር ለእኔ ስጡኝ። በእግዚአብሔር ስለ አሸንድዬ መዝሙር ጻፉና ለእኔ ስጡኝ፣ እንደው እኔ ዘምረዋለሁ። በእውነት ነው የምላችሁ። እና ይሄንን መልእክቴን ለኢትዮጵያ ልጆች፣ ለኦርቶዶክስ ተዋሕዶ ልጆች አድርሱልኝ። መልእክቴ መልስ ያገኛል ብዬ አስባለሁኝ። ያው እንትን እንዳልላችሁ አሸንድዬ እያልኩኝ ስንል የነበረውን እንዳልጨፍርላችሁ አሁን ላይ ሳስበው ግጥሙ ሁላ ራሱ ያስቃል፣ የምንገጥመው ግጥም። እንደውም አንዳንድ ቤት ስንሄድ ያዳምጡንና እናቶቻችን "አረ ልጆች እንደሱ አይባልም፣ እንደዚህ በሉ እያሉ ያስተካክሉን ነበረ ማለት ነው እናቶቻችን አንዳንድ ቦታ። እና አሁን ላይ ያኔ ስንል የነበረውን ስለው የሌለ ግጥም ነው፣ የማይገጥም ግጥም ነው እንል የነበረው ማለት ነው። እና እስኪ እባካችሁ እንዳልኳችሁ እናንተ መዘመር ባትችሉ እንኳን መዝሙሩን እንደው ጽፋችሁ ለእኔ ስጡኝ፣ እኔ ዘምራለሁ። ለአሸንድዬ በአሸንድዬ ጊዜ የምንዘምረው መዝሙር ብዙ ጊዜ ዘፈን ነው ያለው እንዳልኳችሁ። ዩቱብ ላይ አሁን አሸንድዬ ብትሉ ዘፈን ነው እንጂ መዝሙር አይሰጣችሁም። እና ለምንድን ነው መዝሙር የሌለው? ይቻላል እኮ፣ በዓሉ የኛ ነው፣ የኛ የኢትዮጵያኖች ነው። በተለይ ደግሞ የኦርቶዶክሳውያን ነው። እና ለምንድን ነው መዝሙር የሌለው? እስቲ እህት ወንድሞቼ አስቡበትና ለዚህ ጥያቄ መልስ ስጡኝ። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክብር አሜን።